Cheat አደረገ።
በምድር ላይ ለተገፋው አስታዋሽም ለሌለው
ራሴን እገላለሁ።
ሮሮ ነው ኢየሱስ መጠጊያም ባይሆናል። የሐዘን ማቁን ቀዶ እምባንም
ማን ነው ስምሽ?
እመቤት መኮንን እባላለሁ።
ከየት ከተማ መጣሽ?
ከአለም ገና ነው።
አለም ገና። ለምን መጣሽ ወደፊት ለፊት?
እኔ ተስፋ በቆረጥኩበት ሰዓት፣ መጥፎ ውሳኔ በወሰንኩበት ሰዓት 2015 መልካም ወጣት መጣሁኝ። ሰባተኛ ዙር ነበር የመጣሁት። ያኔ ክፉ ውሳኔ ነበረ ወስኜ የነበረውና ሶስት ልጆች ነበሩኝ። ባለቤቴ ማረሚያ ነው ያለው። ከዛን የተለመደ ነገር ነው፣ ግን በዛ ሰዓት እንደዛ መደረግ ያሌለበት ጉዳይ ነበረ የተፈጸመው። Cheat አደረገ። እሱ የሚያደርገው ጉዳይ አዲስ አይደለም ለኔ። ግን ሶስት ኦፕራሲዮን ሆኜ ከቢሾፍቱ እሱ ታስሮ ሁሌ የምፈተነው በሱ case ነው። ደሜን እያንጠባጠብኩ ቁስሌ ኦፕራሲዮን የሆንኩበት ቁስል ደምና ምግል ይዞ በወገቤ ልጅ በእጅ ዘንቢል የበሰለ እቃ ወስጄለት ሴት አየሁ አጠገቡ ላይ። ከዛን ገባው። እሱ ደግሞ የሚቀጥረኝ እሁድና ቅዳሜ ዕለት church የሚሄድበት ጌታዬን የማመልክበት ቀን ነው። ለምንድን ነው ይሄ አባትሽ አልኩኝ ትልቋ ልጄ በዚህን ቀን የሚቀጥረኝ። ለዛ ዛሬማ አልቀርም በዚህን ቀን ብዬ እሁድ ዕለት ሄድኩኝ። Church ቀረውኝና ስሄድ አገኘው። አመለጠች፣ ሄደች። እኔ ከኋላ ሆኜ ሌላ ቀን ደግሜ አረጋገጥኩኝ። የ12 ዓመት እጮኛዬ ነው። ከእስር ቤት ሲወጣ ሊያገባኝ ነው አለችኝ። እኛ ሶስት ልጆች አሉን። ከዛ ከማረሚያ ከገባ በኋላ ምሳሌ ላይ ያለችውን ሴት እንደ መልካም ሚስት ድሮ እንጸልይ ስል እያዛጋ ገብቶ የሚተኛ ሰው እስር ቤት ሲገባ አንዳንድ ጥቅስ እየጻፈ ይልክልኝ ነበረ። ቢሾፍቱ በነበርኩበት ሰዓት ተቀይሯል ብዬ በተቀመጥኩ ሰዓት ከባድ ዋጋ እየከፈልኩበት ሳለ እሱ እንደዛ አይነት ነገር እስር ቤት ሆኖ ሲያሳየኝ በጣም ተስፋ ቆረጥኩኝ። ምንድነው የወሰንኩት? ያለኝን በስሜ ያሉት መሬቶች አሉ የሚሸጥ ቤት ያሌለው እናቴ ሀገር ቱሉ ቦሎ ነው። እዛ ላይ ሁሉንም ሽጬ የቤት ቁስ እንኳን ሳይቀር ከጎደለኝ ሽጬ የሚከራይ ከኋላ ያለውን ቤት ገዛላቸውና ልክ እሱ የሚወጣም ከሆነ ካልወጣም የ6 ወር ክፍያቸው ለሚመጣ አመት 2016 የሚከፍለውን ከፍዬ ቤት ገዝቼላቸው በየጊዜው ልጆቼ እንዳይንከራተቱ ከቤት እንዳይወጡ አከራይ ከቤት እያወጣ ልጆቼ ብሞት እንኳን እንዳልወቀስ ብዬ ከዛ በኋላ ራሴን እገላለሁ ብዬ ወሰንኩኝ። በቃ መኖር የለብኝም፣ እወድሻለሁ የሚል ይሄን ያህል ዋጋ የምከፍልለት ሰው አንድም ሶስትም አራት ጊዜ እንደዛ አድርጎ ቅር ያልኩት ቤተሰቦቼን ስነግራቸው ምቾት ነው የሚያነጫንጫት ብሎ እኔ ላይ ሲወስኑ ምንድነው ማንም የሚረዳኝ የሚሰማኝ የለም። ከዛም ያ ትምህርት መጥቼ ውሳኔ ስለመቸኮል ብዙ ነገር ተማርኩኝ። ከዛ በኋላ አሰብኩኝ ጌታ በጣም ነው የሚወደኝ። ወሊሶ ብርሃን ለዓለም ነበረ ሳመልክ የነበረ ቢሾፍቱ ከመግባታችን እና እነ ፓስተር ጌትነት ያቋቋሙ ቤተክርስቲያን ነው የታወቀ ደስ የሚል ቤተክርስቲያን ህብረታችን ሁሉም ሰዎች የሚያውቁኝ ምስጋና ሲባል ከቢሾፍቱ ከወሊሶ ቢሾፍቱ በሁለት መኪና ተጭኖ መጥቶ እኔ ቤት የሚያመሰግኑ ህብረት አለ። እኔ በክርስትና ውስጥ በጣም በቃ ጌታ ይወዳታል፣ ጸሎቷ ይሰማል። የሌሎቹ ሳይመለስ ለእኔ ቶሎ ጌታ ይሰማል። ከዛን ጌታ ማሳዘኔ ተረዳሁት። እዚህ መጥቼ በቃ ይቅርታ መጠየቅ እፈልጋለሁ አምላኬ በድዬዋለሁ ጌታን። ግን እንዲህ ደግሞ በሚዲያ ወጥቼ እንደዛ አሁን ባለቤቷ ስለታሰረ በቃ ሁሉም ነገር አለቀ። ለዛ ነው ወደ ኋላ ተመልሶ ነው የአዲሱ ቤተሰብና እመቤት ወደ ኋላ ተመልሳ መልካም ወጣት ላይ እንዲህ አየናት ይላሉ ብዬ ስቅስቅ ብዬ እያለቀስኩኝ በቀደም እንዳደረግከው ካሜራ ዝጉና ንስሐ ግቡ። በቃ ንስሐ ግቡ ስትል ካሜራ በጠፋበት ጌታ ይቅርታ አድርጌ ንስሐ ገብቼ ሄድኩኝ። ከዛ በኋላ አዲስ ኪዳን ካህን ቤተ ክርስቲያን ተያዝኩኝ። የደቀ መዛሙርት ትምህርት ተማርኩ። Culture ጀመርኩኝ። ህይወት የተስተካከለ። ባለፈው ደግሞ የአምኖን ትምህርት ስታስተምር ብዙ ነገር በውስጥ የእግዚአብሔር መንፈስ ለካ አትኑሪ እንዲህ አይነት ኑሮ አለ ብሎ በውስጤ የነገረኝ የነበረው ጉዳይ እዚህ መጥቼ ይሰማል። በቃ ለካ እኔ ውስጥ የሚያወራ አምላክ፣ ደግፎ የያዘኝ አምላክ ነው አለ። እኔም አላቀው መጽሐፍ ቅዱስ ላይ እንዲህ አለ እንዲህ ብዬ ራሴን ገምግሜ መጽሐፍ ቅዱስ ማንበብ ጀመርኩኝ። እየጠነከርኩኝ በተቻለኝ አቅም ወደ እግዚአብሔር ጠጋልኩኝ። እኔ ብሞት ሶስት ልጆች፣ እሱም እስካሁን ከእስር ቤት አልወጣም። ይታይክ ሶስት ልጆች ሜዳ ላይ አገር ትውልዴ ላይ ነው ቤንዚን አርከፍክፌ አደባባይ ራሴን እማጠፋው። በቃ ብዬ ወስኜ ጨርሼ በመጣሁበት ሰዓት ነው ጌታ ያሰበኝ። እኔ ተምሬበታለሁ። እግዚአብሔርን ደግሞ አላስወቅስም ብዬ ነው እንደዛ ንስሐ ገብቼ የገባሁት። ካሜራ ፍርሃት የለኝም። ጌታ በጣም ነው የሚወደኝ። ከማንም በላይ የሚጠነቅቅልኝ አምላክ ለስሜ ይጠነቅቃል። ድሮ የያዘችው ብር ነው ይላሉ። እኔ ባዶ ነኝ። በቃ ድልቅቅ ብዬ የምኖር ይመስለዋል። ግን ገበናዬን የሸፈነ የጠበቀኝ፣ የፈለገ ብር ቢኖር 4 ዓመት ባለቤቷ ታስሮ በራሷ ጥረት ሶስት ልጆች የምታሳድግ፣ ሀብታሞች የሚማሩበት ትምህርት ቤት አስተምሮ የሚችል 4 ዓመት እኔ እንጃ ሰው ወንድ እንኳን አቅም አይኖረው። ይሄ የእግዚአብሔር ቸርነት ነው።
እዚህ ጋ የመጣሽው ቸርነቱን ልትናገሪ?
ቸርነቱን ብቻ ልናገር። የእግዚአብሔር ቸርነት፣ ጥበቃው፣ ርኅራኄው እውነት እኛ እንኳን ተስፋ ቆርጥ ዞር ስንል ለጥቂት ከኔ ላይ ተስፋ የማይቆርጥ፣ የማይጥለኝ፣ የማይረሳኝ፣ እውነት የሚጠነቀቅልኝ አምላክ እኔ እንጃ ለእኔ ብቻ ነው እንዴ እንዲህ አምላክ እውነት በቃ የምለው ነገር አጥቼ ይሄ ኢየሱስ እንዴት አባቱ ነው የሚወደኝ እላለሁ። ማርቀው ሳጣ በቃ።
አዎ የሀረር ሰው ቋንቋ ነው ራሱ። ቋንቋ መግባቢያ ነው ታውቃለህ። በቃ ምንም የምለው አጥቼ አንደኛ ነሽ አንቺ።
እንዴት ነው የሚወደኝ! በቃ እንዴት ነው የሚወደኝ! ልጆቼን ደግሞ በቃ እኔ የ lose ያረኳቸው በልጅነቴ ጌታ በጣም ይፈልገኛል። ሳልታዘዝ ያለፉኝ ነገር በእነሱ እንኳን ይቀጥር ደህና ቤተ ክርስቲያን ልጆችን ይዞ ማሳደግ የሚችል ብዬ ከዓለም ገና አዲስ ኪዳን ካህን ቤተ ክርስቲያን መያዝ ምን ያህል ዋጋ እንደሚያስከፍል እኔ ያውቀዋለሁ።
ከዛ ድረስ እየተመላለሽ ነው እኛ church የምታመልኪው።
ጌታ ምስክሬ፣ አርብ አልቀርም። ሰው ካሌለኝ በስተቀር አርብ አልቀርም፣ እሁድ አልቀርም። በየትኛውም ፕሮግራም እመጣለሁ።
እኔ ሁሌ እኮ ነው church የማይሽ። ከዓለም ገና ድረስ እንደምትመጪ ግን አላቅም። ከአሁን በኋላ የአዲስ ኪዳን አገልጋዮች ይሰማሉ። በማንኛውም ጊዜ ስትመጪ አንቺ ከፊት ነው የምትቀመጪው፣ ከፊት።
እሱ በሕይወቴ ወዶ ያደረገውን መቼም አልረሳው።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።